رمضان قد أهل بالصيام.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡራን ተመልካቾቻችን አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህ እስልምና ለዓለም ስልጣኔ ምን አበረከተ ወይም እስልምናና ስልጣኔ የተሰኘው ፕሮግራማችን ነው። ታስታውሱ እንደነበር ባለፈው ሳምንት የረመዳንን መግባት፣ የረመዳንን መምጣት፣ ታላቁን እንግዳ፣ ዓመታዊን ታላቁን እንግዳ መምጣት በማስመልከት ተግባራዊ የመንፈስ ስልጣኔ ወንድም መሐመድ አሊ በሰፊው ተንትኖልን ነበር። በዚሁ ፕሮግራም ላይ ትኩረት እንድናደርግባቸው የመረጠው ርዕሰ ጉዳይ አርካኑል ኢስላም ላይ መሆኑ ይታወሳል። ከነዚህ አርካኖች መሰረቶች መካከል አራቱን በዋናነት አንስተናል። የመጀመሪያው ሁላችንም እንደምናውቀው አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ሰለላሁ ዐለይሂ ወሰለም የሚለውን በአላህ አንድነት ማመን፣ በረሱል ሰለላሁ ዐለይሂ ወሰለም መመስከር፣ ሁለቱም ጋር መመስከር መሆኑን፣ ወኢቃሙ ሰላት ሰላትን ማቆም ምን ማለት ነው? ሰላትን ማቆም የሚለውንም ነገር በሰፊው አንስተናል። ወኢታኡ ዘካት ዘካን መስጠት ምን ማለት ነው? ምንድን ነው ዘካ የሚለውንም ነገር እንዲሁ አውስተናቸዋል። ሌላው በሶስተኝነት ይዘነው የነበረው ወሰውም ረመዳን የሚለውን በማለፍ ወሐጅል በይት የሚለውን መን ኢስተጣ ኢለይሂ ሰቢላ አቅሙ ለቻለ ሰው ሄዶ የአላህን ቤት መጎብኘት፣ መዘየር፣ ተግባራቱን መፈጸም ሁሉም የማህበረሰብ ክፍል በዓለም ላይ ያሉ ሁሉም የማህበረሰብ ክፍል ይህንን ሊያደርግ ይገባል በሚል አንስተን ነበር። ያደርጋል የሚለውን አንስተን ከዚህ ባሻገር አንስተነው የነበረውና ሳይቋጭ የቀረው በሌሎች እምነቶች ሙስሊም ባልሆኑ እምነቶች በአህለል ኪታቦች ሁለት አህለል ኪታብ የሆኑ እምነቶች አሉ፣ አይሁድና ክርስትና፣ እንዲሁም ሌሎች ምድራዊ የሆኑ በዓለም ላይ ከ7 ቢሊየን በላይ ህዝቦች ያሉ 1.7 ቢሊየኑ ብቻ በአላህ አንድነት በእስላማዊ መንገድ ሲገዙት አላህን ሲገዙ፣ ሌሎች ከዚያ ውጭ ያሉት ከ5.3 ቢሊየን በላይ ህዝብ ግን አላህ በፈጠራቸው ፍጡራን ላይ ተመስርተው እምነት የመሰረቱ ናቸውና አላህ በፈጠራቸው ፍጡራን በደንብ ሁላችንም የምንረዳው ይመስለኛል። ይህንን በተመለከተ ሌሎቹ ምን አይነት አስተሳሰብ አላቸው? ልክ እስልምና አምስት ምሰሶዎች እንዳሉት ሁሉ ሌሎቹ እምነቶችስ አላህን ለመገዛት የሚቀመጡ ጉዳዮች አሉ ወይ? እኛ ሰላት እንደምንለው እነሱ ጋር ምን አለ? እኛ ጾም እንደምንለው እነሱ ጋር ምን አለ? እኛ ዘካ እንደምንለው እነሱ ጋር ምን አለ? እኛ ሐጅ እንደምንለው እነሱ ጋር ምን አለ? እያልን እንደዚህ የማንሳት ነጥብ ላይ ነበር። የተወሰነ ጉዳይ አንስተናል። በቀሪዎቹ ላይ ዛሬ እንመለሳለን። ከዚያ በዋናነት የምንይዘው ወደ ሲያም እንመጣለን ኢንሻአላህ። አብራችሁን ቆዩ። ወንድም መሐመድ እንኳን ደህና መጣህ። ዛሬ የምናነሳው ሳምንት ካቆምንበት ይሆናል። አቁመነው የነበረው ምንድነው? በሌሎች እምነቶች ያሉት ጉዳዮች እንዴት ይታያሉ የሚል ነበር።
አዎ፣ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ።
ሰለላሁ ዐለይሂ ወሰለም።
ጥሩ ነጥቦችን ነው ያነሳነው። በሌሎች እምነቶች በኢስላም ያለው የጸሎት የመንፈሳዊ ተግባር በሌሎች እምነቶች ምን ይመስላል ብለን ነበር ያቆምነው። በዋናነት በፈጣሪ ማመናቸው እንዳለ ሆነው የጸሎት ተግባር አላቸው የራሳቸው የሆነ፣ ባለፈው ለማንሳት እንደሞከርነው ግን የግዴታ ሳይሆን የውዴታ ነው ያለው የኢባዳ የጸሎት መልክ ማለት ነው። ምሁራኑ በሚያነሱት ሀሳብ አለ።
የየራሳቸው ምሁራን፣
አዎ፣ የየራሳቸው ምሁራን እንዲህ ጠቅለል አድርገን ለማውራት ነው። ውዴታ
ሲኪዝም፣ ቡድሂዝም፣ ሂንዱይዝም እያለን ልናነሳ እንችላለን።
አዎ፣ ብዙ በቃ እናነሳቸዋለን እንደ አስፈላጊነታቸው የሚያነሱ የውዴታ ነው መሆን ያለበት እኮ ጸሎት። አሁን እቺን point ጠቃሚ ናት። ባለፈው ለመንካት ሞክረናል። ጸሎት እኮ ይህ የፍላጎት ነው። አምላክ በፈለኩት ሰዓት ላመሰግነው እንጂ ግዴታ እንዴት ሊያደርግብኝ ይገባል የሚል ጥያቄ ነው የሚያነሱት። የግዴታ የሚባል ልክ በኢስላም እንደተቀመጠ በሌሎች እምነቶች ላይ አናገኝም። የውዴታ ነው። የውዴታ መሆኑን positive መሆኑን ነው የሚያስቀምጡት።
ይህንን እንዴት ኢስላም እንዴት ግድ እንዳደረገው፣ ለምን ግድ እንዳደረገው ያነሳ ነው ሀሳብ ጥሩ ነው። ባለፈው ሳምንት ነፍስን የማሰልጠን ተግባር ከሆነ ምንጊዜ ከነፍስ ጋር የሚጋጩ ነገሮችን፣ ነፍስን የሚያሸንፉ ነገሮች ናቸው መኖር ያለባቸው የሚለውን ሀሳብ ማለት ነው። ግዴታ ካልተቀመጠብኝ አልሰራም። ሰው ህግ ይፈልጋል። Man በባህሪው man is moral being ነው የሚሉት የ philosophy of moral teachers፣ የ moral philosophers ማለት። Moral being ማለት የሆነ ህሊና አለው፣ ያመዛዝናል፣ ክፉና በጎ የሚለው ማለት ነው። ግን ክፉና በጎ በሚለው ነገር ላይ ወደ ክፉ ነገር የመሄድ ዝንባሌው ከፍ ይላል በባህሪው። ለምን? Selfish greed character ስላለው፣ የስስት የጉጉትነት መንፈስ ስላለው ማለት ነው። ስለዚህ ግዴታ ካልተቀመጠበት፣ ህግ ካልተቀመጠበት በፈቃዱ የሚሰራቸው በጎነቶች ኢምንት ናቸው፣ ከፍተኛ practice ካላደረገ። እኛ በኢስላም ሁሌ ኢባዳ ባደረግን ቁጥር ቸር የምንሆነው ለምንድን ነው? በጣም ወደ አላህ የሰጋጆች በሆንን ቁጥር ቸር እንሆናለን። ከሶላት ስንሸሽ ቸር አንሆንም። Shape ስለሚያደርገን ነው። በቃ አዎ፣ ንፉግነታችንን ንፉግ ነው የምንሆነው።
ንፉግ እንሆናለን።
ሶላት በሰገድን ቁጥር ግን ቸር እንሆናለን። ለምን? ወደ አላህ ስንቀርብ ነፍስያችን፣ ነፍስያ ማለት ስሜታዊነት፣ ስሜታችንን እያሸነፍን ሩሃችንን እያበለጸግናት ውስጣዊ ማንነታችንን እያበለጸግነው ስለምንሄድ ሰው እንሆናለን። Human የሚለው ነጥብ ማለት ነው። በቃ ሰው ወደ መሆን መሸጋገር። አሁን ሰው አይደለንም እንዴ ሊባል ይችላል። ስሜታዊ ይሄ ንፉግ greed ከሆነው ነገር የላቀ የመጠቀ ሰው የመሆን ተግባር እንዲኖረን፣ ማንነት እንዲኖረን ማለት ነው። ያንን ለማድረግ መጀመሪያ ላይ ግዴታዎች መኖር አለባቸው። በቃ ትምህርት ቤት የሆነ ጥፋት ሳጠፋ እቀጣለሁ። ስቀጣ ተዋሉ ቅጣቱን ፈርቼ ከሆነ መጀመሪያ የተውኩት።
ህግ እኮ ምድራዊ እኮ ነው። በሚገርም ሁኔታ ለምን ወደ ጸሎት ሲመጣ በፈቃዴ ፈጽማለሁ እንደሚል የሰው ልጅ እንጃ እንጂ የትኛውም ቦታ ላይ በህግ የተደነበብክ ነው።
አዎ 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 thank you፣ አዎ
በሰዓት ግባ ትባላለህ። ስራ 2 ሰዓት ተኩል መግቢያ ነው።
thank you፣ አዎ
ትምህርት ቤት በሰዓት ነው የምትታሰረው።
thank you፣
በዚህ ሰዓት የመምጣት ግዴታ አለብህ። አለበለዚያ ትቀጣለህ፣ ትንበረከካለህ። ተማሪ ከሆነ ወላጅ አምጣ ትባላለህ። ህግ የተቀመጠ ነው። የምድራዊውን ህግ ታከብራለህ። አላህ ጋር ሲመጣ ህግ ወይም ፈጣሪ እያንዳንዱ ሰው ፈጣሪ ብሎ የሚያስበው የራሱ እንትን ጋር ሲመጣ ለምንድን ነው ህግን መተላለፍ የሚመጣው?
አዎ
ይሄ አንድ የሚያጠያይቅ ጉዳይ ነው። ለማምለክ በራሴ ፈቃድ ነው መባል የሚገባው አይመስለኝም።
thank you።
ሚዛናዊ ሆነን ካሰብነው ማለት ነው። የምድርን ህግ እያከበር ወደ አላህ ህግ ጋር ስትመጣ፣ እንደዚህ ወደ ፈጣሪ ህግ ጋር ስትመጣ፣ ከእስልምና ውጭ ያለውን ስለሆነ እያሰብን ያለ ነው ማለት ነው። ስትመጣ እንደዚህ አይነት ማሰቡ አስፈላጊነቱ አይታየኝም ለማለት ያህል ነው።
አዎ ጥሩ ነው።
እንቀጥል።
ግን እኮ ደስ የሚለው አሁን በሰዓት ግባ የምትለዋ ምሳሌ ብቻ እንውሰዳት። ቅጣት ይተላለፍብናል በማለፋችን። ከሆነ ጊዜ በኋላ ግን ራሳችንን መጠየቅ እንጀምራለን። ለምንድነው የሚቀጡኝ? በቃ punctual ራሴ እኮ ነኝ ጥፋተኛው። ራሳችንን መጠየቅ እንጀምራለን። ከዛ punctual መሆን እንጀምራለን። Punctual መሆን ከጀመርን በተለይ ከዚህ በፊት ስንሰራ የነበረው ስህተት ጉልጭ ቁልጭ ብሎ ነው የሚታየን። ህግ የተቀመጠልን ስሜታችንን እንድናሸንፍ በጎ human ሰው እንድንሆን ነው ብለን የለ። ከሆነ ጊዜ በኋላ ግን ከህጉ በላይ የሆነው ሞራል፣ ከህጉ በላይ ህሊና፣ ከህጉ በላይ የሆነው ሰብአዊነት፣ ይሄ ውስጣዊ ማንነት፣ በጎን የማድረግ ዝንባሌ ማለት ነው ከፍ ሲል አላህ ለምን አምስት አውቃት ሶላት ብቻ አደረገ የሚል ጥያቄ እናነሳለን እኮ። እነዚህ ሱናዎች ምናምን ላይ በጣም ጎበዝ የሆኑ ምርጥ ደጋግ ባሪያዎች አሉ።
ሰዎች አነሳ ይላሉ።
አነሰ እኮ ጾም።
እንደኔ አይነቱ ደካማ አምስቱን ወቅት ለመስገድ ሲታሽ ጠንከር ያሉት የአላህ ጁንዶች አሉ።
Thank you፣ thank you፣ አነሰ። Thank you።
ጠንካራ ሱብሃንአላህ።
ስለዚህ ህጉ ሳይሆን ከህጉም በላይ ነው የሚያስቡት። አሁን
ለእነሱ ደግሞ ነዋፊል ሱናዎችም አሉ፣ ተጨማሪ እንትኖች ኢባዳዎች።
ይጨምራል። አመቱ ሙሉ ሰኞና ሐሙስ ምናምን ጾም ይጾማሉ፣ ብዙ ኢባዳ ያደርጋሉ። አሁን እዚህ point ላይ የምናስበው ምንድን ነው ማለት ነው? መግቢያ በር ነው። በቃ ግባ፣ አላህ በጎ ነው፣ አላህ ሩህሩህ አዛኝ ነው። ስለዚህ ባሪያዎቹን ወደ በጎነት መምራት ይፈልጋል። ስለዚህ ግዴታ አድርጎ ሲያስቀምጥ ከተወሰነ ጊዜ በኋላ ሶላት ይጣፍጥሃል። ሶላት ሰግዶ መረረኝ ያለ ሰው አለ እንዴ? ጥያቄ እኮ ነው። ስሰግድ ደስ አይለኝም የሚል ሰው አለ እንዴ? በደንብ እኮ ማሰብ፣ the more you are praying በቃ you are stable። ስለዚህ ግዴታ እኮ አድርጎት ነው፣ ግን ደስተኛ ትሆናለህ።
ውስጥህ ሲሰለጥን ማለት ነው።
ውስጥህ ሲሰለጥን
የመንፈሳዊ ስልጣኔ ከፍተኛ ደረጃ ላይ ሲደርስ
ከፍተኛ ደረጃ ሲመጣ እያደገ ሲመጣ ማለት በጎነትህ ከፍ እያለ ነው የሚመጣው።
ቸርነትህ፣ በሰዎች መካከል የሚታዩ ጉዳዮች ለአንተ አይታየህም።
Yeah.
እዛ ሰፈር ጸብ፣ ጥላቻ ምናምን እርስ በርስ መነቋቆር ምናምን ነው የሚሆነው። ለአንተ ይሄ ባዕድ ነው የሚሆነው አልፈኸው የመጣኸው ስሜት ስለሆነ። አሁን የመንፈስ ስልጣኔ ላይ ደርሰሃል፣ ከፍ ብለሃል አንድ ደረጃ። በትምህርት በእውቀት ልታገኘው የማትችለው አይነት ነገር በተግባራዊ እንቅስቃሴ እየመጣ ስትል ከማህበረሰቡ ከፍ ያለ ደረጃ ላይ ደርሰሃል።
Thank you.
መስረቅ፣ ማጭበርበር፣ መዋሸት፣ ማታለል፣ ሰውን እንትን ማድረግ፣ መናቅ፣ የበታች ማድረግ ወይም ደግሞ ሰውን መፍራት ምናምን የሚባሉ ነገሮች ይቀራሉ። የምትፈራው አላህን ነው። ከዚያ በኋላ ያለው ውስጥህ እድገት አለ፣ ፍቅር። በዚህ ቦታ ላይ የሚተኩት ነገሮች በሰዎች ላይ ስላየሁኝ ነው።
Thank you.
በኢባዳ ላይ በጣም የጠነከሩ ሰዎችን ሳይ ንግግ አንደበታቸው ይቀንሳል።
Thank you.
እኔ እንጣጣለሁ።
Thank you. ጥሩ ምሳሌ፣
ለማስተማር ወይም በቂ እንትን እንኳን ሳይኖርህ እውቀትህ በጣም አነስተኛ ሆኖ ትንጣጣለህ ሰው ጋር ለማድረስ።
ጥሩ ምሳሌ፣ ጥሩ ምሳሌ።
እነዚያ ሰዎች ጋር ስትሄድ አንደበታቸው በጣም ረጋ ያለ ነው። ሰዎቹን በፍቅር ነው የሚያዩት። የሰዎችን ስህተት አይከታተሉም።
Thank you.
ጥፋታቸውን አይደለም የሚከታተሉት። ሰው ተሳሳች ነው ብሎ ያስባሉ። ወደ አላህ በቀረቡ ቁጥር ምንም አለማወቃቸውን እያሰቡ እኔ ትንሽ ነገር አውቄያለሁ ብዬ ስል እንትን እላለሁ።
Thank you.
አንደበቴን በጣም እንትን ለማድረግ እችላለሁ። ዝምተኝነት ጥሩ ነው እያልን ነው።
ጥያቄ ላንሳ። አሪፍ ሀሳብ እኮ ነው። እነዚህ ሰዎች ምን ይመስልሃል? አሁን ሰው ኢባዳ ቀረብ ይባሉ ምን የሚሆኑ ይመስልሃል?
ሱብሃነላህ፣ መኖር የሚችሉ አይመስለኝም። እኔ መኖር የሚሰለቻቸው ይመስለኛል።
Thank you. Yeah.
ኢባዳ አይኖርም የሚባሉ እነዚህ ሰዎች ውበታቸው፣ እኔ ያየኋቸው ሰው ውበታቸው ራሱ ወዛቸው አይተህ ትመሰክራለህ።
Yeah, thank you. ይሄ ነው። Yeah.
እኔ የኔ ፊት ድርቅ ያለ ነው፣ የእነሱ ፊት ውበቱ እንዴት እንደሚያምሩ exceptional የሆኑ ሰዎች አሉ።
አዎ፣
አላህ አንድን ሰው ሲወደው መላኢኮች እንዲወዱት ያደርጋል።
yeah.
በሰዎች ዘንድ ደግሞ ያ ነገር እንዲሰርጽ እከሌን ወድጄዋለሁና ውደዱት የሚለው ሰዎች እንዲወዱት ያደርጋል።
Thank you.
እንደነዚህ አይነት ሰዎች አሉ።
ስለዚህ ደስ ይላል ይሄ እና ግዴታነቱ መንፈሳዊ ይሄን ነው የሚያመጣው።
እንሂድ መንፈሳዊ ስልጣኔ ላይ
በፈቃድ ሲሆን ግን በቃ fail የምናደርግባቸው point ኦች ይበዛሉ፣ ብዙ ናቸው።
ብዙ አሉ። ምክንያቱም ስሜታዊ ስለሆንን ቆይ በኋላ አድርጓለሁ መታከት የሚባል የሰው ልጅ
ስሜታዊ ነን፣ ትንሽ ነገር ያታልላል። Thank you. መታከት፣ መሰልቸት፣ ለስሜት ቅርብ መሆን እና ስሜት የሚፈልገውን ነገር ማድረግ፣ በትንሽ ነገር መሸነፍ ያጋጥመናል። እና በሌሎቹ እምነቶች አሁን እንደ ንጽጽርም እያለ ነው፣ በፈቃድ ነው፣ በፈለግነው ሰዓት ነው የምናመልከው። ስለዚህ ብዙ ጊዜ ካስተዋልነው በዓላት ሲደርሱ ወይ የሆነ ሳምንት weekend ላይ፣ weekend even plan ሲደረግ weekend ላይ ለመንፈሳዊ ነገር የመስጠት መንፈሶች ምናምን ነው የሚታዩት። ስለዚህ daily practice አይደሉም፣ ተግባራዊ በቃ እለት በእለት በህይወት ውስጥ ሰርጸው የማንነት አካል ሆነው
ሰንበቶች ላይ ነው፣ እንትኖች ላይ አይደለም። አዘቦት ቀናት ላይ ተግባሩ የለም። ሰንበት ላይ ቀዳማዊ ሰንበት
weekend ላይ ነው በቃ የሚሉ አይነት ሀሳቦች ናቸው። እነዚህ ሀሳቦች በኢስላም የሉም። አሁን difference ም አላቸው። ጸሎት አለ፣ ፈቃዳዊ ነው። በኢስላም ጸሎት ዓለማዊ ህግነት አለ፣ ግዴታ ነው። በግዴታ ውስጥ ነው፣ በዕለት ከዕለት ህይወት ውስጥ አለ ሁሌም ማለት ነው። ከዚያ ውጭ የምጽዋት ተግባር አለ። እንደ ህግ የሚያስቀምጡ አሉ፣ እንደ አስራት አይነት ማለት ነው። ለምሳሌ በክርስትና ክርስቶስ አንድ ኮት ሁለት ኮት ካለ በቃ አንዱን ስጠው የሚል አይነት ምክር ሀሳቦች ማለት ነው አሉ።
አንድ ውስጥ
አስራት ምናምን ደግሞ የሚባል ነገር አለ በቤተክርስቲያናዊ ህግ
አንድ አስረኛ ካለ ሀብት ላይ አንድ አስረኛ ብቻ ስጠው።
የመስጠት። ከዚያ ውጪ ግን በበጎነት በቃ በፈቃድ የመስጠት በኢስላም ሰደቃ የምንለው ማለት ነው።
ተጠውዕ ሰደቃ ተጠውዕ ነው።
አሁን በኢስላም ዘካና ሰደቃ አለ። ሰደቃ ፈቃዳዊ ነው። በቃ በፈቃድህ ነው የምትሰጠው፣ በጎነት ነው እሱ። ዘካ ግን ግዴታ ነው። አሁን ኢስላም ስንል ሁሌ ከሌላው እምነትም ጋር በንጽጽር የምናይ ከሆነ ኢስላም ስንል መንፈሳዊ እና ዓለማዊ የሚሉትን መንትዮሽ ሰብአዊ ባህሪያት ማሰብ አለብን።
የአኗኗር ስርዓት ጭምር ነው እያለ በተደጋጋሚ የምንገልጸው ማለት ነው።
It's ዲን life style ነው። ስለዚህ እንደ ዓለም እንደ መንፈሳዊ አሁን ዘካ እንደ ዓለም basically እንደ ዓለም stability ያመጣል። Basic የመጀመሪያው ግዴታ ነው እንደ ዓለም ግን መንፈሳዊ ነው። መንፈሳዊ እንትኑ ነው የሚያስገድደ፣ በቃ የአላህ ትእዛዝ መሆኑ ነው የሚያስገድደ። ግን basic service ኡ ለዓለም ነው፣ ለ society ው። ሰደቃ ከልብህ ነው፣ አላህ ግድ አድርጎብህ አይደለም። መንፈሳዊ ስልጣኔ የገባ ሲመጣ ከፍ እያልክ ስትመጣ የሞራል አስተሳሰብ ሲልቅ የምታደርገው ፈቃዳዊ ተግባር ለዓለም ይሆናል። ግን መንፈሳዊነትህ በቃ ፈቅዶ ተርፉ በቃ እንትን ገንፍለውብህ የምታደርገው ተግባር። ሶላት ፈርዶቹ ግዴታ ናቸው። ሱናዎች ደግሞ ፈቅደህ የምታደርገው ግን መርሆች አሉት። ሁሌ እንደ ዓለም ግዴታውን ትፈጽማለህ። በግዴታ ውስጥ በሶላት ስነ ልቦና ባለፈው እንዳልነው ስነ ልቦናዊ ምጥቀት አለ። እንደ ዓለም ሶላት እንደ ዓለም psychological importance አለው። እንደ ዓለም ዘካም እንደ ዓለም economical importance አለው። ሐጅም እንደ ዓለም socio political importance አለው። እንደ ዓለም እንደ መንፈሳዊ ደግሞ ውስጣችንን ያበለጽገዋል፣ የሞራል እሴታችንን ያልቀዋል። በሌሎቹ እምነቶች ግን እንደ ዓለም አይደለም። ይሄ ነው basic ልዩነቱ።
እንደ መንፈስ
እንደ መንፈሳዊ ከዓለም እንደወጣ ሰው ነው። እኔን የምትወድ ከሆነ እኔን ተከተሉ የሚለውን መርህ ማለት ነው። በቃ መንፈሳዊ ነው፣ absolute spirituality concept ማለት ነው። ይሄ ነው basic difference ኣቸው። ከዚያ ውጪ የራሳቸው ሞራል ምናምን ምናምን የሚሉት ነገር አለ። ግን ጸሎትን አስመልክተን ስለሆነ ከእምነት ጋር በተያያዘ ጾሙ ጋርም በተያያዘ ልክ እንደ ኢስላም አሁን ኢስላም በወር በአመት አንድ ወር ግዴታ ነው ያደረገው።
ሲያሙም አለ። ሲያሙም
ከዚያ ውጪ ግን ሱናዎች
ሌሎቹ ሱናዎች ናቸው። ሰኞና ሐሙስ በወር 3 ቀን እያልክ የምታነሳቸው ወራቱ በተለያዩ ወራቶች የምትጾማቸው ጾሞች አሉ።
ተጨማሪዎች ናቸው። ከዚህ በሌሎቹ እምነቶች ግን term ም አይደለም። ለምሳሌ ክርስቶስ በመጽሐፍ ቅዱስ concept 40 ቀንና 40 ሌሊት ጾሞ ነው በቃ ወደ ከፍታ ቦታ ምናምን የሚለውን ታሪክ ስናይ ሰይጣን ወደ ከፍተኛ ቦታ ወሰደው የዓለምን መንግስት አሳየው የሚለው ቦታ ላይ 40 ቀንና 40 ሌሊት ከጾመ በኋላ ነው።
ጾሟል።
ሙሴ እንደዚሁ ጾሟል። ክርስቲያን ሆነን ይሄ biblical በሆነ story ማለት ነው።
ኦሪትና ሐዲስ ጋር ስንመጣ ማለት ነው።
አዲስ ኪዳን በሚለው በኢስላም ከነቢ መሐመድ ሰለላሁ ዐለይሂ ወሰለም በፊትም ጾም እንደነበረ ቁርአን ላይ የተጠቀሰ ሀሳብ አለ። በሱ መሰረት ነው ስንመጣ በደንብ የምናየው ማለት ነው። እነዚህ ነገሮች አሉ። ግን ጾሙ እንደ ኢስላም የተገደበ አይደለም። ለምሳሌ በኢስላም ከማለዳ ነጭ ክር በቃ መለየት
ጥቁሯን ነጯን ከጥቁሯን
ከዛች moment እስከ ፀሐይ መግቢያ ድረስ የሚል term አለ። ይሄ ነው የጾም በቃ interval። አሁን በክርስትናም በሂንዱም በቡድሂዝምም ያለውን ግን ስናይ እንደዚህ አይደለም።
ካፍታ ቆይታ በኋላ ተመልሰን እንምጣ። ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት ተግባራዊ የመንፈስ ስልጣኔ ላይ ያተኮረውን የረመዳን ፕሮግራማችንን ዝግጅታችንን ነው። ልዩ ፕሮግራማችንን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
رمضان قد أهل بالصيام وأطل.
ተመልሰን መጥተናል። ክቡራን ተመልካቾቻችን እስልምና ለዓለም ስልጣኔ ምን አበረከተ? ባለፉት 4 ወራት ተከታታይ የሆነ ፕሮግራሞችን እያቀረብን ነበር። አሁን ደግሞ በዚህ ልዩ የረመዳን ዝግጅታችን የተግባራዊ የመንፈስ ስልጣኔ ላይ ትኩረት አድርገን ነው እየተወያየን ያለ ነው። ወንድም መሐመድ አሊ ቀደም ሲል አንስቶት የነበረው በሌሎች እምነት ልክ በእስልምና አርካኑል ኢስላም እንደጠቀስነው ሁሉ በሌሎች እምነት እንደዚሁ የሚነሱ የራሳቸው የሆኑ የጸሎት ተግባራት አለ፣ የዘካ ተግባር አለ። ከዘካ ጋር ተቀራራቢነት ያላቸው ተግባራት አሉ፣ የመጽዋት ስራዎች እንዲሁም ሌላም ሌላም እንትኖች አሉና እያነሳን ነበር። እሺ በቡድሂዝም፣ ሂንዱይዝም፣ ሲኪዝም፣ ሽንቱይዝም
ሽንቶይዝም አዎ፣
እና አህለል ኪታቦች አካባቢ ያነሳናቸው ነገሮች አሉ። እነሱን ከጨረስናቸው ወደ ጾም እንምጣ።
ጾም መልካም። አዎ አሁን እነዚህን በተለይ አህለል ኪታብ ጋራ ከነሳራና ከአይሁድ ጋር ተያይዞ ያለውን ነገር አነሳን። መጽሐፍ ቅዱስ ስለ ጾም የሚያወሩ ጥቅሶች አሉ፣ ሀሳቦች አሉ። ያንን መሰረት አድርገው ነው ክርስቲያኖች ጾምን የሚፈጽሙት።
ስለዚህ ያው የራሱን መርህ አስቀምጦ ደንብ ይዞ ይጾማል።
አለው፣ ደንብ አለው፣ መርህ አለው።
ጾም ግን አለ። በቃ በክርስትናም በአይሁድ ውስጥም የጾም ጸሎት አለ። በሂንዱይዝም እና በቡድሂዝም ስናይ ደግሞ ሂንዱይዝም የጾም ስርዓት አላቸው። የነሱ የሚለይ ከቡድሃና ሂንዱይዝም ተመሳሳይነት አለ። በጣም ትልቅ ቦታ ነው የሚሰጡት ለጾም እና እንደውም እነሱ በተለየ ሁኔታ በተለይ ይሄ ዮጋ ምናምን የሚባለውን ነገር ለመፈጸም ነፍስን
ማስራብ፣ ራስን ማስራብ፣ 2 ቀን 3 ቀን ምናምን መቆየት።
ረዥም ጊዜ ነው እነሱ። አንዳንዴ እኮ እንደውም በቃ ለረዥም ጊዜ
መምጠቅ፣ meditation
meditation በሚሉት እንትን ለመግባት ስጋን ማሸነፍ
እንደ ብህትውና እንደምንለው አይነት ነው።
ከብህትውና ይቻላል። አሁን በክርስትና analogy በቃ ከጾም ከጸሎት ጋር የተያያዘ ተግባር ነው፣
ራስህን ከዓለማዊው ህይወት ነጥለህ ማኖር፣ ተራራ ላይ ወይም አንድ ጫካ ላይ ምናምን አካባቢ መኖር።
ማኖር ነው። ትክክል ነው። አዎ እንችላለን።
ይህ በሂንዱይዝም በቡድሂዝምም አለ የራሳቸው እንትኖች።
ቆንጆ አዎ አዎ አዎ። በተለይ ቡድሂዝም ውስጥ አሁን ብህትውና ያልከው ቆንጆ ምሳሌ ነው አለ። መመሰጥ ራስን ማግኘት ነው እነሱ የሚሉት። ለዚያ ጾም ትልቅ service አለ ብለው ያምናሉ። ስለዚህ ሳይበሉ ሳይጠጡ ከነፍሳቸው ጋር ለመገናኘት የሚያደርጉት ትግል እና ጥረት እንደሆነ ስለሚያምኑ የጾምን ተግባር ይፈጽማሉ። አለ ስርዓት ውስጣቸው ላይ ማለት ነው። እና basically ያው spiritual strength ነው። አሁን እኛም በኢስላም ስናነሳ የጾም ፋይዳ ምንድን ነው ምናምን ብለን ስናይ የምናየው ነገር አለ።
የራስ ይህን ደንቦች ያወጡት ራሳቸው ሰዎቹ ናቸው እንጂ እንትኖቹ አይደለም፣ መጽሐፎቹ አይደለም።
አሁን በሂንዱ scripture የምናገኘው ነገር አለ ከጾም ጋር ተያይዞ። ይሄ ጾምና ወንዝ ላይ ኢንደስ ወንዝ ላይ ከወንዙና ከጸሎት ጋር ከጾም ጋር የተያያዘው ነገር መሰረታዊ ነው ለነሱ። ጾሟ መራብ እንደውም እኮ vegetarian ም ናቸው። አሁን ስጋ አይበሉም።
ስጋ ይበላ።
ለምግብ ሳይሆን ለመንፈስ ለነፍስ ቦታ መስጠት። ስለዚህ የሃይማኖታቸው አካል ነው።
ኸይር፣ እነዚህ ነገሮች የምናነሳቸው ማንም ላይ ጣልቃ ለመግባት አይደለም፣ ስለ ማንም ለማውራት አይደለም። ስለ እስልምና እናወራለን እንጂ ስለ እስልምና ስንናገር ስለ ቁርአን፣ ስለ ሐዲስ፣ ስለ ደንቦቹ እንዲህ እናገራለን። ሌሎቹ ጋር ገብተን እንትን ለምናደርገው በተቻለ መጠን ለማንኳሰስ ዝቅ ለማድረግ ምናምን አለ። ያለውን ነገር ያለውን ተጨባጭ ለማሳየት ነው። የመጣንበትም ርዕስ ዋናው ነጥብ ምንድነው? ጾምን በተመለከተ ነው። ጾም ምንድነው? የጾም ፋይዳና እንትኑ። ሁለተኛው ጉዳይ የተነሳንበት ሌላው ነጥብ ምንድነው? ግዴታዊ የሆኑ ነገሮች የሰው ልጅ በምድራዊው ሕግ ላይ ምድር ላይ ለሚወጡ ሕጎች ታዛዥ ይሆናል። አምላካዊ ለሚኖሩ ሕጎች ግን ስፈልግ አደርገዋለሁ፣ ሳልፈልግ እተወዋለሁ የሚለው በእስልምና አይሰራም። ለሕግህ ታዛዥ ትሆናለህ። ሌላ ቦታ እንዴት ይታያል የሚለውን ነው ለመዳሰስ የፈለግነው እንጂ ሌላ ምንም አይነት ዓላማ ኖሮን አይደለም። ይህንን አጽንኦት ለመስጠት ያህል ነው። እንቀጥል። ረመዳን ትልቅ ወር፣ የተከበረው ወር፣ በአረብኛ የወር አቆጣጠር 9ኛ ወር ላይ የምናገኘው ረመዳን፣ ቁርአን የወረደበት ወር ረመዳን፣ ቀን የምንጾምበት ሌሊት በኢባዳ የምናድርበት ወር። በገጠር ረመዳን ትልቅ አያያዝ አክብሮት እንዳለው ይታወቃል። በሁሉም የኢትዮጵያ ገጠር አካባቢዎች በወሎ፣ በጎጃም፣ በጎንደር፣ በጉራጌ፣ በትግራይ፣ በጋምቤላ፣ በኢሊባቡር፣ በአርሲ፣ በጅማ፣ በመላው የኢትዮጵያ ገጠር ከተሞች አብዛኛው ሙስሊም በሚኖርበት አፋር፣ ሶማሌ፣ ሐረር እንዲህ እያልን ልንጠቅስ እንችላለን። ባሌ እንዲህ እያልን ልንጠቅስ እንችላለን። ለረመዳን ለጾም ያለው አክብሮት ያለው ስርዓት ደንብ የተለየ ነው። አላህ እኛ አሁን ከአርካኖቹ አንጻር ነው የምንመጣውና አላህ በቁርአን ያላቀው ወር ነውና ቀደም ሲል ሌሎቹን አራቱን ጠቅሰናል። ረመዳን ላይ እንምጣ። ረመዳንስ ምንድን ነው? ከመንፈሳዊ ስልጣኔ አንጻር ከተግባራዊ የስልጣኔ ነው ወይስ መንፈሳዊ ነፍስን የማሰልጠን ነው? ምንድን ነው? እንዴት ነው የምናየው? أركان الإسلام شهادة أن لا إله إلا الله وأن محمدا رسول الله መመስከር ነው ብለናል። ሌሎቹ አራቱ ተግባሮች ናቸው ብለናል። ሰላት የእንቅስቃሴ ተግባር ነው። ጾም የረሃብ ተግባር ነው። እንዴት ነው የምንገልጸው?
Basic መሰረታዊ ርዕሳችንም ነው። ረመዳን ወር ራሱን የቻለ ተግባራዊ ነው። ሙሉ በሙሉ ሁሉም ኢስላማዊ በቃ ኢባዳዎች ተግባራዊ ናቸው። አንድ ቦታ ብቻ ቁጭ ብለን የሆነ ቤት ከልለን የምናደርጋቸው አይደሉም። በህይወት ውስጥ እየኖርን እየኖርን የምንማራቸው፣ እየኖርን የምንለወጥባቸው መሳሪያዎች ናቸው ሁሉ። ስለዚህ ሁሌ በቃ ኢስላማዊ ክዋኔያት ካልን መንፈሳዊ ስልጣኔ ያመጣሉ፣ በውስጣችን ላይ ሰው የማድረግን ምንጥቅና ይሰጡናል። ግን እየኖርናቸው ማለት ነው። እየኖርናቸው የምናድግባቸው ስርዓቶች ናቸው። ጾምም በተለይ ረመዳን ላይ ያለውን ስርዓት ስናይ ተግባር ነው፣ እንቅስቃሴ ነው። ውስጣዊ ጥንካሬን የማምጣት power ያለው ግዴታዊ የኢባዳ የጸሎት ስርዓት ነው። ትልቅ እመርታ አለው። ዋነኛው ጠቀሜታ ምንድን ነው? የረመዳን የጾም ካልን basic እንትኑ ይሄም ጾምም psychological and social values ሁለቱንም አጣምሮ የያዘ ነው።
ስነ አእምሯዊና ማህበራዊ፣
ስነ ልቦናዊና ማህበራዊ ፋይዳ አለው።
ልቦናዊ የሚለውን ነገር እንትን ስለምንለው፣ እሺ፣ ስነ ልቦናዊና እንቀጥለው፣ በተለመደው እንቀጥለው።
እሺ ቆንጆ። በቃ ይሄንን ሳይኮሎጂ የሚለው ነው።
ሳይኮሎጂ እና እንትን በሚለው ማህበራዊ በሚለው ነው።
Thank you። ሳይኮሎጂ እና ማህበራዊ ፋይዳ ነው ያለው። ሁለቱን ነው የምንቃኘው ጾም ላይ ረመዳን ላይ የምናገኘው ክስተት ማለት ነው።
እንዴት እንግዲህ ይህንን በተመለከተ በርካታ መጽሐፎችን አንብበሃል በዚህ ሳምንት። በተለይ ሌሎች ሰዎች ስለዚህ ጉዳይ ያሉት non Muslims ረመዳንን በተመለከተ ደራሲያን፣ ሙስሊም ያልሆኑ ደራሲያን ረመዳንን በተመለከተ የገለጹት በርካታ ነገር አለ። ኢንሻአላህ በተከታታይ እንቀጥልበታለን። አንተ አሁን ጠቅላላ ከነዚህ ንባቦች ላይ ተመስርተህ ስነ አእምሯዊና ስነ ማህበራዊ ጉዳይ ነው ብለሃል።
ማህበራዊ
እንዴት? ምን ማለት ነው?
thank you። ነጣጥለን ማየት እንችላለን። ስነ ልቦናዊ የሚለውን ነጥብ ስናይ ከራስ ጋር ያለውን እምርታ፣ ራስን ከማሰልጠን እንደ ግለሰብ በቃ የሰለጠነ ስብዕናን ከማላበስ አንጻር ያለው ፋይዳ። ሁለተኛው ማህበራዊ ስንል ደግሞ እንደ ማህበረሰብ የ moral concept ማለት ሞራላዊ ጉዳዮችን ከሰዎች ጋር በተያያዘ እንደ ሀገር፣ እንደ ዓለም፣ እንደ ሰው ልጅ ምንድን ነው ፋይዳው የሚለውን ነገር ነው የሚዳስስልን። ስለዚህ ሞራላዊ እና ስነ ልቦና የግላዊ የግል ዲሲፕሊን በሚለው discipline and moral ብለን መውሰድ እንችላለን። የግል ስብዕናና የማህበረሰብ ስብዕና እንደ ማህበረሰብ እንደ cultural asset ማለት ነው። ሁለቱን ቅኝቶች ነው የምናየው። እንዴት አድርጎ የሚለውን በደንብ ማየት ይቻላል። በመጀመሪያ ደረጃ ይሄ ጾም አላህ በቃ كتب عليكم الصيام በቃ ተጻፈ።
كما كتب على الذين من قبلكم ከበፊቱ በፊቶቹም ላይ እንደተጻፈ እንደተደነበረ
Thank you, thank you, thank you። እዚህ ላይ even በቃ በደንብ ማሰብ እንችላለን። من قبلكم መጀመሪያ በኢስላም ታሪክ ከኢስላም ከነቢ መሐመድ ሰለላሁ ዐለይሂ ወሰለም ኡማ በፊት የነበሩት ኡማዎች ይጾሙ ስለነበረው አጿጿም፣ ስለ ጾም ስርዓታቸው፣ ሂደታቸው፣ ምናምናቸው depth ያለው detail የሆነ መረጃ አናገኝም በኢስላም ስለ ሙስሊሙ። ግን ጾም ይጾሙ እንደነበር ደምሳሳዊ በቁርአን ነግሮናል።
አላህ በቁርአኑ ነግሮናል።
ለምን የሚለውን በደንብ ማሰብ እንችላለን። ይሄ development ከአደም ዓለይሂ ሰላም ጀምሮ መንፈሳዊ ስልጣኔ፣ ማህበራዊ ስልጣኔ እያደገ እያደገ ነው የመጣው። አሁን ጾምን ማህበረሰባዊም አድርገነዋል። በጣም complex ማህበረሰብ የተፈጠረው ውስብስብ ብዛት ያለው በጣም ብዙ ባህል ያለው ብዙ ልማዶች ያሉት ተግባራት ያሉት ባህሎች ያሉት ማህበረሰብ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኡማ ነው።
ውስብስብ ወይም ብዛት ያለው ማህበረሰብ ለማለት ነው።
ከእርሳቸው በፊት ያለው ኡማ የእርሳቸውን ያህል በጣም በርካታ ልማድ ያለው አይደለም። ስለዚህ የልማዶች መብዛትም ሲኖር የጾሙን ፋይዳም ከፍ ብሎ መጥቷል። ግን በቀደሙ ነቢያት ላይ ቁርአን ውስጥም ነቢ መሐመድ ሰለላሁ ዐለይሂ ወሰለም በሐዲስ በተደጋጋሚ በገለጹትም የምናየው በጣም ተደጋጋሚ ነገር አለ። የተውሂድ concept ማለት ነው። ተውሂድ ሳይኖር ጾምን አናስብም። ቀድመን የሚባነሳ አርካን ማመን፣ አላህን ሳናውቅ የእርሱን ትእዛዝ መፈጸም አንችልም።
በቃ we should depend to him። ስለዚህ ያ ማህበረሰብ ያልነቃ ማህበረሰብ፣ ነቢያት ይታገላሉ። ለምሳሌ ኑህ ዓለይሂ ሰላም 950 ዓመት strive አደረጉ፣ ታገሉ። ግን በጣም ጥቂት ሰው ነው ያገኙት።
አስራ ምናምን ሰው ብቻ ነው ያገኙት።
በጣም አነስተኛ ሰው። ለምን? Society በጣም backward፣ በጣም ኋላ ቀር በሆነ ቁጥር ጭፍን ነው የሚሆነው። አንድ ሸክላ የበለጠ የምታድነው ይመስለዋል። የሚጠጣባት ኮዳ value ያላት ይመስለዋል፣ የማይታይ አምላክን ከማሰብ። የምናብ ወሰኑ የተገደበ ነበር። ስለዚህ በነበሩ ነቢያቱ ተውሂድ ላይ እየታገሉ ተውሂድን እንኳ ማስረጽ ሳይችሉ ነው ያለፉት። ይሄም አንድ difference ነው። ስለዚህ ወደ ጾም ወደ ምን ያለው ነገር መርታው እንደ society ማለት ነው። አስራ ምናምን ሰው አመነ፣ አስራ ምናምን ሰው ጾም ተባለ። ማህበረሰባዊ ፋይዳውን ማስተዋል አንችልም እንደ ሀገር እንደ ዓለም ካልሆነ በስተቀር። ይህቺ የተውሂዷ ጉዳይ ግን fundamental ነበረች። ሁሉም ላይ አስርጸው ለማለፍ ሞክረዋል። ሁሉም ነቢያት ማለት ነው። የረሱሉን ሰለላሁ ዐለይሂ ወሰለም የአስተምህሮት ሂደት ስናይ ግን two chaptered፣ ሁለት ምዕራፍ ያለ ሆኖ እናገኛለን። መካዊና መዲናዊ ምዕራፎች ማለት ነው። ልክ መካዊ psychological ብለን ማሰብ እንችላለን። ልክ እንደ ዓለም thought ከወሰድነው። መዲናዊውን sociological፣ socio political ብለን ማሰብ እንችላለን። በቃ ጾምን፣ ዘካን ምናምን ያሉ ስርዓቶችን መዲና ላይ ነው በደንብ spirit ኡን የምንመለከተው። ማህበረሰብ ስለተገነባ፣ የሆነ society ስለተፈጠረ፣ ይሄ ህዝብ የምንለው የሚታይ ድባብ ስለነበረ ማለት ነው። መዲና ላይ ነው የምናገኘው። መካ ላይስ individual teaching ነው የነበረው። ግለሰቦችን የማጥራት፣ የግለሰቦችን ውስጥ ልብ የማስዋብ፣ በመንፈስ የመሙላት፣ ስነ ምግባር፣ ዲሲፕሊን። አሁን ዲሲፕሊን ስንል ግላዊ ነው። ልክ አንድን ሰው ስናይ የሚታየን መንፈስ ማለት ነው።
ሶስቱ ተግባሮች መዲናዊ ናቸው። ዘካ፣ ጾምና ሐጅ።
አሁን የሐጅንም ስራ፣ አሁን ሐጅ ልማዳዊ ከጥንትም ይፈጸም ነበር።
መጥቷል። በፊቱም አለ።
ጥርት ባለ ግን አሁን በኢስላማዊ በሆነው በቃ ረሱሉ ምናምን ነገር ከመዲና በኋላ፣ ከፈትሁል መካ በኋላ፣ ጣዖታቱ ከተሰበረ በኋላ ምናምን ነው የምናገኘው።
እንቀጥል።
ስለዚህ አሁን እነዚህ ስናይ
መዲናዊ ነው በሚለው እንሂድ። አቋረጥኩ፣ sorry።
Thank you፣ ደስ የሚል ድባብ ነው ያለው እና ይሄ ረመዳን ጾም በረሱሉ ኡማ ላይ ነው ፋይዳው value ከፍ ብሎ ይታየው። ስለዚህ ቁርአንም ሲተርክልን ሁሌ የምናስተውለው ነጥብ እኮ ነው። ፋይዳዊ ነገሮችን ነው ትኩረት የሚያደርገው። ስለ አጿጿማቸው ለምን at depth አላወራንም? ስለ ነቢዩ ኢብራሂም ዓለይሂ ሰላም ህዝብ፣ ስለ ሙሳ፣ ስለ እስማኤል፣ ስለ ዩሱፍ፣ ስለ ሷሊ፣ ስለ ሌሎች ህዝቦች ለምን በደንብ አላወራንም? እመርታው ምሳሌ ሊሆን የሚችል ነገር አይደለም፣ ጠንካራ ነገር አይደለም ነው። የሽርኩ ጉዳይ ግን ጠንካራ በደንብ value አለው። በቃ ጣዖት እንዴት ተጀመረ የኑህን ህዝቦች ምናምን በደንብ እናየዋለን። የሽርኩን የምናምን ነቢ ሙሳ ዓለይሂ ሰላም ጋር በነበረው ሰጥ አገባ በአላህ እመኑ አትመኑ በሚለው ትግል የነበረውን ክስተት እናየዋለን። አንድ ግለሰብ አምላክ ነኝ ሲል ማለት ነው። በኢብራሂም ዓለይሂ ሰላም አንድ ግለሰብ አምላክ ነኝ ሲል ንምሩዝን እናያለን። ግለሰብ በግለሰብ ደረጃ በረሱሉ ዘመን ግን እኮ እነ ሁሉም እነዚህ እነ ኡመያም እነ ምንም እኮ አምላክ ነኝ እኮ ብለው አልተነሱ። አምላኮቻችንን እነሱ አምላክ እንደማይሆኑ they sense፣ ይሄም አንድ ከፍታ ነው። እነዚህኞቹ ግን አምላኮቻችንን ነካብን የሚል spirit ነው። ይሄ ራሱ ትልቅ difference። ስለዚህ ለዚህ ይህንንም ሀሳብ በደንብ ማስተዋል ተገቢ ነው ማለት ነው። በሌሎቹ እንትኖች ላይ ግን value የጾም አሁን ወደ እንትኑ እንመለስ፣ ወደ ረሱሉ እንምጣና
እስልምና ስንመጣ ጥሩ ነው፣ ጥሩ ነው። የቀደሙ ህዝቦች ላይ ትኩረት ያደረገው አላህ እንትኖቹ ላይ ነው። ቁርአኑም ዝም ብሎ ከማ ኩቲበ
على الذين من قبلكم
በቀደሙ ህዝቦች እንደተደነባው እንደተደነገገው በልጅ ዝርዝሩን አላስቀምጠልንም ነው ያነሳው። በዚህ
ይችን ግን ለምን አላት ታዲያ? ምን value ከሌለው ብለን ራሱ ካሰብን ቆንጆ ነገር ነው የምናገኘው። በቃ የሁሉም ነቢያት mission the same mission፣ ተመሳሳይ ዓላማ ነው። በምድር ላይ የአላህን ሀያልነት ማሳየት፣ ማህበረሰብ ላይ ሞራል ማስፈን። ስለዚህ የጾም value ከ moral concept ጋር ተያይዟል። ባለፉ ህዝቦችም ላይ ተደንግጓል። በአንተም ላይ አዲስ የተለየ ነገር አናመጣም ነው በነቢ መሐመድ ሰለላሁ ዐለይሂ ወሰለም ላይ ማለት የተለየ አዲስ ተአምር አናመጣም። አንተ አስፈጻሚ ነህ፣ the last messenger፣ የመጨረሻው ወኪል፣ የመጨረሻው አምባሳደር ነህ እንጂ አዲስ ነገር አታስተዋውቅም። ስለዚህ የታሪክ ተንታኞችም ምሁራንም search ቢያደርጉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የጀመሩት፣ የጸነሰሱት፣ የወለዱት፣ የፈጠሩት የሚለው ነገር stress እንዳያደርጉ ትልቅ importance አለው።
كما كتب
على الذين من قبلكم ከበፊቶቻችሁም የነበሩት ያደርጉ እንደታዘዙት importance አላት።
የሚለውን
አሪፍ ናት ይቺ ሀሳብ ማለት ነው። እነዚህ ነገሮች በደንብ እናስተውላቸዋለን። Psychological የሚለውን ነገር እንቀጥልበታል።
ስነ አእምሮ የሚለውን ነገር እናንሳ።
ስነ አእምሮ አሪፍ ነው። ማህተመ ጋንዲ አሁን ዝም ብለህ story ለማንሳት እንደ እምነት እንደምንም ሳይሆን ማህተመ ጋንዲ non violence የሚለውን ሀሳቡን ለማራመድ በቃ ሲያስብ ከእንግሊዞች ጋር በነበረው ጦርነት ይጾም ነበር።
ሀሳቡን
ጾም 21 ቀን ምናምን ያው በእነሱ ቀን ገደብ የለው ይጾማል። እና ለምንድን ነው የሚጾመው?
ነዝር ብሎ ነው የሚጾም የነበረው።
በቃ ይጾማል። አዎ strength በአንድ በኩል አሁን በተለያዩ አሁን የዩኒቨርሲቲ ተቋማት የዓለም እንትኖች ምናምን የረሃብ አመፅ ይባላል። የረሃብ አድማ፣ የመራብ አድማ value አለው፣ power መራብ
ጥንካሬን ይሰጣል።
አዎ ለታጋዮቹ ጥንካሬን ይሰጣል፣ ለእነዚህኞቹ ፍርሃት ይለቃል። ረሃብ የሚለው concept ራሱ መጾም። ስለዚህ ይሄ ዝም ብሎ society እንደ እምነት ብቻ እንደ ritualistic እንትን ሳይሆን እንደ አብዮትም እንትን ይጠቀምበታል። ስለዚህ ማህተመ ጋንዲ ሲጾም መጨረሻ ላይ ይለቁታል። አስረውትም ከሆነ አልበላም ነው የሚለው። እንቀጥል።
እና ቆይ እረፍት እንውጣ። ክቡራን ተመልካቾቻችን እየተወያየን ያለነው የመንፈሳዊ ስልጣኔ ላይ ትኩረት ያደረገው ተግባራዊ መንፈስ ስልጣኔ ላይ ትኩረት ያደረገው እስልምና ለዓለም ስልጣኔ ምን አበረከተ ወይም እስልምናና ስልጣኔ የሚለው ፕሮግራማችን ነው። ካፍታ ቆይታ በኋላ በዚሁ የረመዳን ጉዳይ ላይ ተመልሰን እንመጣለን። አብራችሁን ቆዩ።
رمضان قد أهل بالصيام.
الصلاة والسلام عليك عليك يا
كيف لا نحبه وهو الذي قاد البشرية من ظلمات الجهل إلى نور التوحيد والإسلام، وكيف لا نحبه هو الذي أخرجنا من الظلمات إلى النور وأخرجنا من عبادة العباد إلى عبادة رب العباد። እንዴት ነው ነቢያችን ዓለይሂ ሰላም የማንወዳቸው? ከጨለማ ወደ ብርሃን ያወጡን፣ ከባርነት ወደ ነጻነት ያወጡን፣ ብዙን ከማምለክ አንድን ጌታ ወደ ማምለክ ያወጡን፣ ከዱንያ ጥበት ወደ ዱንያና አኺራ ስፋት ያወጡን፣ ከዱንያ ሙሲባና ፊትና ወደ ጀነት ወደ አኺራ ያወጡን ታላቁ ነቢያችን ዓለይሂ ሰላቱ ወሰላም እንዴትስ ነው ማንወዳቸው? እንዴትስ ነው ማናፈቅራቸው? እንወዳቸዋለን፣ እናፈቅራቸዋለን። ዛሬም ከጨለማ ወደ ብርሃን ነው ያወጡን። ነገም ሐውዳቸው ከሳቸው ጋር እንቆማለን። ሸፋዓቸውን በአላህ ፍቃድ አግኝተን ከሳቸው ጋር ጀነት የምንገባውን ታላቁ ነቢያችንን እንዴት ነው ማንወዳቸው? ዓለይሂ ሰላቱ ወሰላም።
رسول الله. الصلاة والسلام عليك.
رمضان قد أهل بالصيام.
ክቡራን ተመልካቾቻችን ተመልሰን መጥተናል። ተግባራዊ የመንፈስ ስልጣኔ ጾም፣ ተግባራዊ የመንፈስ ስልጣኔ ሰላት፣ ተግባራዊ የመንፈስ ስልጣኔ ዘካ፣ ተግባራዊ የመንፈስ ስልጣኔ ሐጅ፣ ተግባራዊ እንቅስቃሴ የእስልምና ተግባራዊ ክንዋኔዎች። እነዚህ ተግባራዊ ክንዋኔዎች ላይ ከባለፈው ሳምንት ጀምሮ እስካሁንም እየመጣንባቸው ነው ያላቸው። አራቱን ጉዳዮች፣ ሶስቱን ጉዳዮች ባለፈው ሳምንት አራቱን ጉዳዮች ከሸሃዳን ጨምሮ ባለፈው ሳምንት በሰፊው ስንወያይበት ነበር። ቀደም ባሉት ሁለት period ኦች ደግሞ ረመዳንን ጾምን በተመለከተ ስንወያይ ነበር። ወንድም መሐመድ ስነ አእምሯዊ ጠቀሜታውን እየገለጸልን ነው። ጾም በርካታ የሆኑ ጠቀሜታዎች አሉት። ምንድን ነው ስነ አእምሯዊ ስንል ከምን አንጻር ነው የሚታየው? እንቀጥል።
አዎ፣ የማህተመ ጋንዲንና እንደዚህ አንዳንድ ሰዎችን ለአብዮት አስበን የነበረው እንደ ግል የአእምሮ ምጥቀት፣ ውስጣዊ ጥንካሬ ላይ ይፈጥር የነበረውን impact ለማሳየት ነው። ሰዎች እንደ ግል ጾምን practice ያደርጉታል። እንደ ግል መራብን ነው። አሁን ኢስላማዊ ጾም ከመራብን ባሻገር ነው፣ እንለየዋለን። ሲያም የሚለውን ነገር ግን ከመራብ ከምግብና ከመጠጣት ጋር ተያይዞ ባለው ጉዳይ ግን አለመብላት አለመጠጣት ውስጣዊ ጥንካሬ ነው የሚያመጣው። በጣም ጠንካራ ያደርጋል። በጣም patient ያደርጋል። ይህን ይፈልጉ ስለነበረ የትልልቅ አብዮተኞች የረሃብን አድማ እንደ አንድ ትልቅ የለውጥ መሳሪያነት ተጠቅመውበታል። በጥንታዊ ደግሞ ማህበረሰብ የነበሩት በተለይ ይሄ ጣዖታውያን ምናምን ይሄ መተት፣ magic፣ አስማት ምናምን ለመስራት ምናምን በሚለው መንፈስ ውስጣቸውን የሚያጠነክሩት የነበረው በመራብ ነው። To be strong we should be starved ነው የሚሉት። ጠንካራ ለመሆን ውስጣችን ላይ ያለው ምግብ መወገድ አለበት። ስንበላ ስሜታችን ነው የሚጠነክረው። ይሄ በጣም የመመሰጥ አቅማችን ይዳከማል፣ ኃይላችን ይደክማል ብለው ስለሚያስቡ በጥንት በባቢሎኒያን ዘመን እኮ ከ3000 ከ4000 ዓመታት በፊት ማለት ነው፣ ጥንታዊ የጎሳ ሰዎች strong ለመሆን መራብን ከምግብ ራስን መቆጠብን ይጠቀሙበት ነበር። ልማድ ነው። ይሄም ከእስልምናም ከክርስትናም ከአይሁድም ከሌሎችም እምነት ውጪ የሆነ ፎክሎር የሆነ ትውፊታዊ society ላይ የምናገኘው ማለት ነው።
የሌለ
ስለዚህ ይሄ መራብ የሚለው ነገር አዲስ አይደለም ለማህበረሰብ። በቃ በተወሰኑ ቡድኖች በተወሰኑ እምነቶች ላይ ያለ ብቻ ሳይሆን እንደ society ም ጥንትም ጀምሮ ሰው ስለ soul፣ ስለ ነፍሱ፣ ስለ ሩሑ ማሰብ ያስብ እንደነበረ የሚያሳይ ነጥብ ነው። ስለ ሩህ ወይም ስለ ነፍስ፣ ስለ ውስጣዊ ነገር ማሰብ የሚችል ሰው ምንጊዜም ከጾም እንደ ጾም ያሉ እንደ ጸሎት ያሉ ነገሮችን ያስባል። መንፈሳዊ ተግባር ስለሆነ ማለት ነው። እና አንድ ጥሩ ነገር ማሳያ body soul አካልን ስጋና ነፍስ በሚለውም ጽንሰ ሐሳብ ላይ ከጥንትም ጀምሮ በሰው ልጅ ውስጥ በቃ ስጋ ብቻ ሳይሆን ነፍስ የሚባል ሌላ ረቂቅ ማንነትም እንዳለ ይታመን እንደነበር የሚያሳይ ማሳያ ነጥብ ነው። በእስልምናም በክርስትናም በአይሁድም በቡድሃም በሽንቶም በሂንዱም በሲክም የሌለ ዝም ብሎ የሆነ ልማዳዊ ማህበረሰብ ይተገብረው የነበረ ተግባር ነው። ስለዚህ ከአካል ከስጋው ባሻገር የሚያስበው መንፈስ እንደነበረ ያሳየናል። ወዲህኛ በቃ ሩህ ሰማያዊና ምድራዊ ብለን የምንናገረው ማለት ነው።
ስለዚህ እነዚህ ሰዎች በጣም ትኩረት አድርገው እንትን ያሉት ሩህን ነፍስን ወይም ነፍስ እያለን የምንጠቅሰው ምናልባት ሩህና ነፍስ የራሱ የሆነ አገላለጽ አለው። የተለያዩ አስተሳሰቦች አሉ። ሩህ ማለት እንዲህ ነው፣ ነፍስ ማለት እንዲህ ነው። እዚህ ውስጥ አንገባም። አሁን የዚህን ፍልስፍና ውስጥ አይደለም የምንሄደው። ይህንን ስጋ፣ ይህንን አፈር፣ ይህንን ጭቃ፣ ይህንን ሰውነት ማስራብ፣ ማድከም፣ ማዛል፣ ጉልበቱን ማዛል ጠቀሜታው የሚኖረው ለነፍስ ለሩህ ነው። ይህች እየጠራች ትመጣለች። ፍላጎቷ ሰፊ የሆነውን ሁሉም ነገር የሚያምራት የነበረው አቺም ተገድበሻል፣ በሰዓት ተገድበሻል ብለን ማለታችን የሚጠቅመው የሚኖረው ጠቀሜታ ለነፍስ ነው እያልከኝ ያለው
አዎ ለውስጣችን ጥንካሬ ነው የሚያገለግለው ብሎ ያምኑ ነበር። አሁን የጥንቱን ህዝብ ወዲህም በሰፊው እንተነትነዋለን ከምን አንጻር እንዴት እንዴት የሚለው ማለት ነው።
እነዚያኞቹን ነው የምትለኝ።
እነዛም ግን ጥንትም ኋላ ቀር የምንለው እንኳን ማህበረሰብ ያስብ ነበር ውስጤ እንዲጠነክር በጣም ጠንካራ እንደሆነ። አሁን ዝም ብለን በደመነፍስ ስናስብ እኮ ስንጠግብ ነው ጠንካራ የምንሆነው ብለን ነው የምናምነው። ግን ስንራብ ነው የሚለው መንፈስ ያውቁታል። በኢስላም ደግሞ ስንመጣ ተጨባጭ የሆነውን በርካታ ፍልሚያዎች፣ ጦርነቶች፣ ጂሃድ እዛ በረሃ ላይ በረመዳን ወቅትም ነበሩ፣ ድል አድርገዋል። አሁን at depth ደግሞ ስናየው ወደ ራሳችንም ተመልሰን ለምን በተራበ አንጀት በበረሃ ላይ ደግሞ እንደዚህ እንደ በኮምፒውተር አይደለም ፍልሚያው፣ በትኩስ አይደለም፣
የምትዋጋው ሰው አልባ አውሮፕላን ወስዳ አይደለም የምትመታው።
አይደለም። ለምን አሸነፉ? Spiritual strength የምንለውን ነገር ነው የምናስበው። ስለዚህ ይህንን ካየን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንድ ሐዲስ የተናገሩት smart ነው። ቀጥታም ከመግባታችን በፊት ይህንን psychological impact ኡን ለማየት የቻላችሁ አግቡ፣ ያልቻለ ደግሞ ይጾም።
ያልቻላችሁ
ይቺ ለምን አሁን ይሄ አሁን ከረመዳን ወጥቻለሁ እኮ normal ጾም ነው አሁን የሚለውን ሀሳብ የሚያነሳው።
ገብቶኛል።
በቃ የቻለ ያግባ፣ ያልቻለ ይጹም። What does it mean? Beautiful ነገር አሁን ያልቻለ ይጹም። Psychological ነገር ፈልገዋል ረሱሉ ይሄን ሀሳብ ሲያነሱ። ምሁራኑም አሁን በተለያየ እንትን ያሉ ስነ ልቦናዊ እንትን ሲተነትኑ ከረመዳን ጋር አያይዘው psychological impact ኡን ለማንሳት ሲፈልጉ ከረመዳን ወጣ ይሉና ይችን ሐዲስ ያነሳሉ። ለምን እንደዚህ ያሉት? በ normal በማንኛውም ሰዓት እኮ ነው። በቃ ያሰክናል። ይሄ sexual over ambition ይገድባል፣ ፍላጎትን ይገድባል።
ፍላጎትህን ይገድባል።
ከተገደበ ምንድን ነው ጠቀሜታው? ይሄ sexuality የሚባለው impact ደግሞ እንደ ሳይኮሎጂ እንደ ስነ ልቦና ማለት ነው። በአንድ ማህበረሰብ ውስጥ በማፍዘዝም በማነወዝም ስኬታማ በማድረግም ቀጥተኛ impact አለው። የዓለምን history ስናጠና በተለይ አቡልአላ አልመውዱዲ አልሂጃብ በሚል መጽሐፋቸው ላይ በጣም በሰፊው የተነተኑት ማራኪ ሀሳብ አለ። ስልጣኔዎች በብዛት የወደቁት በሴቶች ምክንያት ነው። የግሪክንም የሮምንም አንስተው ያብራራሉ። ይሄ ከወሲባዊነት ጋር ተያይዞ የግሪክ ሹማምንት በጣም ስልጣኔ ላይ ነበሩ፣ ከፍተኛ stage ላይ ነበሩ የነበሩ። ከዛ ለሴቶች የነበራቸው ፍቅር ከፍተኛ ሲሆን ለሴተኛ አዳሪዎች፣ ለዝሙት ነጋዴዎች ማለት ነው፣ ቤተ መንግስት አስገቧቸው፣ አማካሪ አደረጓቸው ይላሉ፣ advisors። ከዚያ ቶቱ ሁሉ sexual የሆነ ነገር ነው የሆነው እና ይሄ አስተሳሰባዊ ምጥቀታዊ ነገር አይደለም የሆነው። Fail አደረገች ግሪክ፣ ሮማም እንደዚሁ ናት ይላሉ።
ሮም እንደዚሁ
ከዚያ ባሻገር ደግሞ ይህንን አንስተን አጠቃላይ ያለውን ነገር ስናነሳ የቡድሃ ዳላይ ላማ የሚባሉትን ቀሳውስት ስናይ አይኖቻቸው በጣም ትልልቅ ነው። በጣም ጥርት ያለ ነው። አስተውሎታቸው ከፍተኛ ነው። ከሴቶች ርቀው ይሄ በቃ ወሲባዊ ከሆኑ እንትኖች ድባቦች፣ አካባቢዎች ርቀው ነው የሚኖሩት፣ ራሳቸውን ከልለው ማለት ነው። ስለዚህ አእምሮን የመሰብሰብ አቅማቸው ከፍተኛ ነው እና እንዲህ አይተው በቃ concentration ኣቸው high ስለሚሆን የአይናቸው ጥራትና እይታ ስለሚያስፈራ ሰዎች ታመው ሲሄዱ አፍጠው ሲያዩዋቸው ሰዎቹ shiver ያደርጋሉ። ፍርሃት ሲፈሩ ያልባቸዋል። ሙቀት፣ ራስ ምታት ምናምን የሚሉት ነገሮች ይለቃቸዋል። እንዲህ አይቷቸው ይሄን powerful eyes ማለት ነው። ይሄም ከ concentration ነው የሚመጣው። በኢስላም ልክ የሂጃብ concept የወንድ ልጅ በቃ አንድ ሴት አይመልከት ያሉት ረሱሉ ሀሳብ beautiful ነው። በቀጥታ አንዲትን ሴት አንድ ሰው በተመለከተ ቁጥር ነው ይሄን ሳይኮሎጂ የሚያትተው፣ ውስጡ ነው የሚገባው። በቀጥታ concentration ኑ አስተውለቱ divert ያደርጋል። ስለሆነ ነገር እያሰበ እያሰላሰለ የነበረ ሰው ከዛ ድባብ ይወጣል። በቃ ማሰብ ይጀምራል ስለዛች ልጅ። ስለዚህ በጣም ጠንካራ strong የሆነ መንፈስ ውስጣዊ concept አይኖረውም።
የወንጀል መግቢያ በር አይን ስለሆነች በአይን ነው ነገሮችን
ወንጀል አሁን እንደ ወንጀል ወንጀል ነው። ከወንጀልነቱም ባሻገር ያፈራርሳል፣ ስብዕናን ሰውየውን ያፈራርሳል እኮ even ወንጀልነቱ ያስቀጠዋል፣ እንዲማርም ስለሚፈለግ ቀደም ብለን እንደተነተነው።
ሰውየውን ያፈራርሳል።
ከዚያ ባሻገር ግን ጥንካሬውን ያፈርሰዋል።
ለስንት ነገር ይጠበቅ የነበረ አንድ ተማሪ genius ብለህ የምትለው፣ የትና የት ይደርሳል ብለህ የምትለው፣ እድሜ ልኩን ደብተር ላይና መጽሐፍ ላይ ትኩረት ያደርግ የነበረው ከዕለታት አንድ ቀን ቀና ብሎ ባያት ነገር፣ ባያት ሴት፣ ባያት ልጅ አማካይነት ያ የነበረው ጥንካሬ ተሸርሽሮ፣ ያ የነበረው እውቀት ፈርሶ፣ ያ የነበረው ተስፋ ወደፊት ይሄዳል የተባለው ነገር በሙሉ collapse ሲያደርግ፣ ከትምህርት ቤቱ ሲባረር፣ ወደኋላ ሲቀር፣ ለሀገር፣ ለማህበረሰብ፣ ለእምነቱ ይጠቅማል የተባለ ሰው ወደኋላ ሲቀር እናየዋለን።
Thank you, thank you.
አይን ብዙ ነገር ያመጣል።
ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም ብትችሉ አግቡ ባትችሉ ጹሙ ማለታቸው። ከረመዳን ውጭ ባሉ ጾሞች ነው እያወራን ያለው።
Thank you። አዎ፣ ለዚህ አሁን ትምህርት ቤት አነሳ። ለዚህ ቆንጆ ካገኘሁት አንድ መረጃ ደግሞ American schools፣ በአሜሪካ ኮሌጆች ከ21 ዓመት በታች ያሉ ወንዶች character ኣቸው በሴቶች footstep የተቃኘ ሆኗል። 2006 ላይ የተጠና research ነው ደግሞ ይሄ የሴቶች footstep፣ የሴቶች አለባበስ፣ የሴቶች
ዳና ብለን ልንለው እንችላለን። እሺ።
በቃ በእነሱ የተቃኘ ሆኗል ነው የሚለው እና በከፍተኛ መጠን
ስንት percent ኡ?
በርካታ ከ21 ዓመት በታች ያሉ የአሜሪካ ኮሌጅ ወንድ ተማሪዎች በሴቶች footsteps የተቃኘ ነው የሆነው። ማለት በቃ እንደ የሴቶችን ስሜት ነው የሚከተሉት። ሴቶችን በሚፈልጉት mood ነው የሚንቀሳቀሱት።
ሴቶቹ በሚፈልጉት ወንድ mood ወንዶቹን ይቃኛሉ።
Mood፣ ስሜት ይቃኛሉ። ለምሳሌ አለባበስ ሎቴ አድርጎ እንዲሄድ የምትፈልግ አይነት ከሆነ ሴቲቱ
ሄደህ ግደል ካለችው ሄዶ ይገላል።
አይነት መንፈስ ነው።
እንዲያድርግ ካለችው
አሁን ይሄ የፈራረሰ ውስጠት እኮ ነው። ለምን መጣ? ድብልቅልቅ ነው። ወንድ ከሴቱ ይደበላለቃል፣ በቃ ይተያያል፣ ይተሻሻል፣ ይፋጠጣል። እነዚህ ነገሮች አሉ። አሁን ይሄ አረከሰው። ከዛ በተለይ ከሳይንስ ጋር በተያያዘ አሜሪካውያን ተማሪዎች፣ አሜሪካ እንግዲህ ትልቁ አገር ናት አይደል? ዝቅተኛ ናቸው። በሀገራችን ቀላል ማሳያ መውሰድ እንችላለን። ከፍተኛ scholarship ወደ አሜሪካ ወደ አውሮፓ የሚሄዱት በሳይንስ ዘርፍ፣ በ social ዘርፍ ለ scholarship የሚሄዱት ኢምንት ናቸው። ለምን? በሳይንስ እነሱ weak ስለሆኑ ይፈልጋሉ።
ደክመዋል።
ሰው ሳይንስ ደግሞ ጠንካራ አእምሮ ይፈልጋል፣ አስተውሎት ይፈልጋል። ያ እንደዚህ ይሄ ወሲባዊ የሆኑ ድባቦች ያፈራርሱታል። ስለዚህ ያንን ነገር ስለሚያውቁ ረሱሉ እንደ medicine እንደ ዓለማዊ አሁን ገዳም ግቡ ወይ ደግሞ የሆነ ነገር ማለት ይችላሉ እኮ፣ በር ዘግተህ ተቀመጥ። ግን እንደ ዓለም በምድር ስትኖር ከሰው ጋር ነው የምትኖር። እንደ ሰው ስትኖር ደግሞ በሙስሊም ሂጃብ በለበሱ ሴቶች መሀል ብቻ አይደለም። በቃ ሴቶቹም እንደዚያው ይሄ ድባቡ ድብልቅልቁ ነገር ባለ ዓለም ውስጥ ነው የምትኖረው። Unfortunately you may see ልታይ ትችላል። كل عين دانية በቃ ትመለከታለች። መስበር ነው ዋናው። ይሄን ለዚህ ግን ህያው medication ጾም ነው። የማስከን የማረጋጋትና ማንነትን የማሰብ እድል ይሰጣል ነው። ስትራብ በቃ የመቅበዝበዝ ስሜት አይኖርህም። ስትራብ በጣም በውስጥ overact የማድረግ ስሜት አቋም አይኖርህም። ስለዚህ ወደ ራስ መመለስ፣ መረጋጋት፣ መስከን እንዲቻል medicine ነው ማለታቸው ነው ይላሉ። ይሄንን ከያዝን ከዚያ ውጪ ጾም ሲያም ሲባል ምንድን ነው? ሁለት አይነት point ኦች ነው የሚነሱት። Ritualistic የሚባላል። ይሄ ልክ ተደጋጋሚ ነገ ሰኞ ነው ጠዋት ላይ ተነስቼ ቁርሴን እበላለሁ፣ ritual ነው የሚባል። ይሄ ከነገ ወዲያም ቁርሴን እበላለሁ፣ ተደጋጋሚ ዝም ብሎ ነው የሚፈጸመው። ሴቶቻችን ሽንኩርት ሲከትፉ ፈጥነው ነው ሳያዩ ይከትፋል። ተደጋጋሚ ከመስራታቸው ብዛት ዘይ ነው መካኒክ ከአእምሯቸው ሌላ እየሰራ እጃቸው ግን mechanically understand አድርጎታል፣ ተረድቶታል ማለት ነው።
ያውቀዋል።
ይሄ ritualistic ነው። ረመዳን በመጣ ቁጥር በየአመቱ ጠዋት ሌሊት የሆነ ነገር ቀምሶ ማታ ላይ ለመብላት ይሄ ድግግሞሽ፣ ዝም ብሎ ደረቅ ድግግሞሽ አይደለም ሲያም ማለት። የሲያም concept መጾም ማለት ከምግብ ከውሃ አንዱ point ነው። ይሄ medicinal fast ይባላል። ሳይንሳዊ ጾም ማለት ነው። Medicinal ሕክምናዊ አካላዊ ማለት ነው። በቃ biological ነው ይሄ ጾም biological። ሁለተኛው ግን መንፈሳዊ ሲያም spiritual fasting የሚባለው ነገር መንፈሳዊ፣ ለምሳሌ إني صائم የሆነ ነገር ብትባል በቃ ጾመኛ ነኝ በል፣ ክፉ ቢናገርህ ዝም በቃ አትናገር። Especially at time of Ramadan ዝም ማለት፣ አጸፋ አለመመለስ የሚሉት point ኦች፣ አለመዋሸት፣ ኢባዳ በጣም ማብዛት፣ ኢባዳ በጣም ማብዛትን ረሱል ከመምከራቸው በተጨማሪ ምን አደረጉ? የተለያዩ ሀሳቦች ለምሳሌ አንድ ስራ በጎ ስራ በ10 በጎነቶች ተባዝቶ ይጻፋል በ normal ቀን። በረመዳን እስከ 700 እስከ 70 ከዛም በላይ ተባዝቶ ነው የሚሰጥህ። እነዚህ አሁን ማበረታቻዎች ናቸው። እነዚህ ማበረታቻዎች ምንድን ነው ስነ አእምሯዊ ፋይዳቸው ስንል የማለማመድ train የማድረግ ሰውየው shape የማድረግ ወደ ሞራል ወደ ስብዕና stage የማምጣት የልምምድ ጊዜ ነው። ስለዚህ self evaluation በ normal ቀን እንሰራለን። ረመዳን ሲመጣ ግን ድባብ ይፈጥራል። ሁሉም ሰው ላይ የሆነ መንፈሳዊ ድባብ ይፈጥራል። ያን ድባብ ተከትሎ እኔ ጾመኛ ነኝ በል፣ አትዋሽ፣ አትሳደብ፣ አትማታ፣ በጣም ኢባዳን አብዛ፣ በጣም ማብዛት። ከዛ 3 ወራት 10 ቀን 10 ቀን 10 ቀን ተብሎ ደግሞ ተከፋፈለ። እነዛም term ኦች practice እንድታደርግባቸው በቃ መንፈሳዊ ተግባር ማለት በዛች አንድ ወር ውስጥ the more you practice የተባለውን ነገር በመንፈሳዊም ከፍታ ላይ ትወጣለህ። በ medicinal ኡም ደግሞ እንደ ዓለማዊ ጠቀሜታዎች በተለይ medicinal fast ኡ የመራቡ fast ከምግብና ከውሃ የመቆጠቡ አሁን sociological የምንለውን ፋይዳ ዓለማ ቀጣዩን ነው የሚያሳየን።
ቀጣዩ እንትን
መንፈሳዊው ግን ተግባር discipline psychological importance ያለው መንፈሳዊ ነገሩ ማለት ነው። ስለዚህ አብዛኛው ጊዜ በኢባዳ እንዲያሳልፍ ነው የሚደረገው። ያ ነው psychological impact የሚፈጥረው ለሰው ልጅ። የ psychological የስነ አእምሯዊ ምንጥቅና ማሳያው የጾም በመንፈሳዊ የመንፈሳዊ ጾሙ ማለት ነው። እውነቱ መናገር ሶላቱን ማብዛት፣ ተስቢሁን ማብዛት፣ ቂርአቱን ማብዛት፣ ስለ
መጾሙ ራሱ ወደዚያ ይገፋፋዋል።
መጾሙም ይገፋፋዋል። ከዚያም ባሻገር መጾሙ እንዳለም ሆኖ እንጂ parallel ም ትተነው መጾሙ አንድ ሌላ ጽንፍ ሆኖ በዛ ወቅት በጾም ወቅት ረመዳን ላይ በቃ ከምግብና ከመጠጥ መከልከል ብቻ አይደለም። እሱ 50% ነው። ሌላው 50% ግን ራሱን የቻለ ጾም ነው። ይሄ ምግብና ውሃ አንድ ጾም ነው። በቃ ረመዳን thank you።
ራስን ማነጽ ላይ ነው።
አሁን ረመዳን ሁለት ጾም ነው በቃ ያለው። አንዱ ጾም ምግብና ውሃ ነው። ሁለተኛው ጾም ግን spiritual ጾም ነው፣
መንፈሳዊ ጾም ነው።
መንፈሳዊ ጾም ማለት ነው። በሌላው ጊዜ እኮ እንዋሻለን። ይበልጥ በረመዳን ግን መዋሸት የለብን።
የባህሪ ለውጥ የምናመጣበት ጊዜ ነው።
Thank you።
የባህሪ ለውጥና የጠባይ ለውጥ በሚል ደግሞ የቋንቋ ሰዎች እንዲሁ የሚወዛገቡት ነገር አለ። የጠባይ ለውጥ ነው እንጂ ባህሪ ከታች የመጣ ነው ይላሉ። የስነ አእምሮ ሰዎች ናቸው ይመስለኛል። በዚህ ዋናው ምንድን ነው? ተግባብተናል ወይ? ሀሳቡ ምንድን ነው? የጠባይ ለውጥ እንዲያመጣ ነው። ጾም ሁለት አይነት ነገር ነው። ከምግብና ከመጠጥ መታቀብና ከጠባይ መታቀብ ነው። በፊት ሰራችሁ ይህን አንድ ወር ሙሉ እያለማመድከው ከሄድክ አንተ እስከ ዛሬ ከነበረ የተለየ ሰው ትሆነ እንግዲህ አላህን ትገናኝ ይሆናል። ክቡራን ተመልካቾቻችን እዚህ ላይ እናቆም። ወንድም መሐመድ ጀዛከላህ። ባለፉት 2 ሳምንታት ይህን ጾምን በተመለከተ ከኋላ ጀምረን በሰፊው መተንበታል። አልቆመም። ስነ አእምሯዊ ወይም ስነ ልቦናዊ እያለን የምንጠቅሰው ሀሳብ ላይ ነው ያለነው። ማህበራዊ አለ። ከዚያ በኋላ የምናነሳቸው በርካታ ርዕሰ ጉዳዮች አሉ። የቀደሙ ጾሞች ምን ይመስላሉ? በዚህ ዘመን የሚኖሩት ጉዳዮች ከጤና አንጻር የተለያዩ ሰዎች የተለያዩ የህመም እንትኖች አሉባቸው እና ረመዳን ሲመጣ ጨጓራ ያለበት እንኳ ጨጓራ ትቶኛል የሚልበት እንትን አለ። ምኑ ነው ጥንካሬው ነው? አእምሮ ያንን ነገር እንትን ስላለ ነው ወይስ በሽታውን meditate እንዲያደርግ ስላደረገው ነው? ምንድን ነው ጉዳዩ? እናነሳዋለን ኢንሻአላህ። በርካታ ያየሃቸው ጉዳዮች እንዳሉ ተረድቻለሁ። በሌላ ጊዜ በሚቀጥለው ሳምንት ኢንሻአላህ አላህ የዛ ሰው ይበለን ተመልሰን እንመጣበታለን። ክቡራን ተመልካቾቻችን ለዚህ የተከበረ ታላቅ ወር እንኳን አደረሳችሁ። አንድ ሳምንት ቢቀረው ነው ኢንሻአላህ። ምን ያህል ዝግጁ ናችሁ? ራሳችንን እያዘጋጀን ነው። ራሳችንን ማዘጋጀት ማለት ደብቀን ያስቀመጥናቸውን ልብሶች ማውጣት አይደለም። ጀለቢያዎቻችንን፣ ፎጣዎቻችንን፣ ኮፍያዎቻችንን፣ ጥምጣሞቻችንን አውጥተን ለረመዳን ማዘጋጀት አይደለም። ምግቦቻችንን ማዘጋጀት አይደለም። ራሳችንን ማዘጋጀት ማለት ሁለት መሐመድ አሁን ሲገልጽልን እንደነበረው ሁለት አይነት ጾሞች አሉ። ሁለት ጾሞች ናቸው አብረን የምናካሄደው ብለናል። ምን አካላዊ ምላሳችን የምትጾመው ጾም፣ ሰውነታችን የሚጾመው ጾምና ሆዳችን ረሃብ የሚጾመው ጾም ነው። ተግባራዊ እንቅስቃሴዎች የምናበዛበት ጾም ነው። ለዚህ ምን ያህል ተዘጋጅተናል? ቁርአን ምን ያህል ጊዜ ለማክተም ተዘጋጅተናል? በኢባዳ ምን ያህል ለመጠንከር ተዘጋጅተናል? አደራችሁን ወንድሞች እንዘጋጅ። እስከ ዛሬ አመቱን ሙሉ የነበርንበትን ሁኔታ አላህ እንዲያነጻልን እንዲያጸዳልን ቀጥ ብለን እጃችን እግራችንን ሰጥተን ወደ አላህ ፊታችን እናዙር። አላህ ይቀበለን። ረመዳን ከፊታችን ይጠብቀናል። ሁላችንም ለዚህ ዝግጁ እንሆን። ሳምንት በዚሁ የመንፈስ ተግባራዊ ስልጣኔ በተመለከተ በረመዳን ላይ ትኩረት አድርገን እንመለሳለን ኢንሻአላህ። በተከታታይ ይህ እስልምናና ስልጣኔ የተባለው ፕሮግራማችን ረመዳንን በማስመልከት ልዩ ዝግጅቱ እዚሁ ላይ እየቀጠለ ይሄዳል። እስከዛሬ ድረስ የምናቀርባቸው የነበራችሁ ዝግጅቶች ታውቋቸዋላችሁ። ከረመዳን በኋላ ደግሞ ወደ መደበኛው ዝግጅታችን እንመለሳለን።
ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
رمضان قد أهل بالصيام.